መጽሐፈ ነገሥት ቀዳማዊ ምዕራፍ 21። የሶርያም ንጉሥ ወልደ አዴር ጭፍራውን ሁሉ ሰበሰበ፣ ከእርሱም ጋር 32 ነገሥታት ነበሩ፣ ፈረሰኞችና ሰረገሎችም ነበሩ። ወጥቶም ሰማርያን ከበበ፣ ወጋትም። ወደ እስራኤልም ንጉሥ ወደ አክዓብ ወልደ አዴር እንዲህ ይላል፣ ብርህና ወርቅህ ለእኔ ነው፣ ሴቶችህና መልካሞች ልጆችህ ለእኔ ናቸው ብሎ ወደ ከተማይቱ መልእክተኞች ላከ። የእስራኤልም ንጉሥ መልሶ፣ ጌታዬ ንጉሥ ሆይ፣ አንተ እንዳልህ ነው፣ እኔ ለእኔም የሆነውን ሁሉ ያንተ ነው አለ። ደግሞም መልእክተኞች ተመልሰው ወልደ አዴር እንዲህ ይላል፣ ቀድሞ ብርህና ወርቅህ ሴቶችህንና ልጆችህን ትሰጠኛለህ ብዬ ልኬብህ ነበር። ነገም በዚህ ጊዜ ባሪያዎቼን እልክብሃለሁ፣ ቤትህንም የባሪያዎችህንም ቤቶች ይበረብራሉ፣ ደስ የሚያሰኛቸውንም ሁሉ በእጃቸው አድርገው ይወስዳሉ አሉ። የእስራኤልም ንጉሥ የአገሩን ሽማግሌዎች ሁሉ ጠርቶ፣ ተመልከቱ፣ ይህም ሰው ክፉ እንዲሻ እዩ። ስለ ሴቶቼ፣ ስለ ልጆቼ፣ ስለ ብሬና ወርቄም ላከብኝ፣ እምቢም አላልሁም አለ። ሽማግሌዎቹም ሁሉ ሕዝቡም ሁሉ አትስማው፣ እሺ አትበለው አሉት። ለወልደ አዴርም መልእክተኞች ለጌታዬ ለንጉሥ ለእኔ ለባሪያህ በመጀመሪያ የላከብኝ ሁሉ አደርጋለሁ፣ ይህን ግን አደርገው ዘንድ አይቻለኝም በሉት አላቸው። መልእክተኞችም ተመልሰው ይህን አወሩለት። ወልደ አዴርም ለሚከተለኝ ሕዝብ የሰማርያ ትቢያ ጭብጥ ጭብጥ ይበቃው እንደሆነ አማልክት ይህን ያድርግብኝ ይህንም ይጨምርብኝ ብሎ ላከበት። የእስራኤልም ንጉሥ መልሶ በቃ፣ ለሰልፍ የሚታጠቅ ጋሻ ጦሩን እንደሚያወልቅ አይመካ አለው። ወልደ አዴርም ያን ነገር በሰማ ጊዜ ከነገስታቱ ጋር በድንኳን ውስጥ ይጠጣ ነበር። ባሪያዎቹንም ተሰለፉ አላቸው። እነርሱም በከተማይቱ ትይዩ ተሰለፉ። እነሆም ነቢይ ወደ እስራኤል ንጉሥ ወደ አክዓብ ቀርቦ እግዚአብሔር እንዲህ ይላል፣ ይህን ብዙ ጭፍራ ሁሉ ታያለህ። እነሆ ዛሬ በእጅህ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደ ሆንሁ ታውቃለህ አለ። አክዓብም በማን አለ። እርሱም እግዚአብሔር እንዲህ ይላል፣ በአውራጆቹ አለቆች ጎልማሶች አለ። እርሱም ሰልፉን ማን ይጀምራል አለ። እርሱም አንተ አለው። የአውራጆቹንም አለቆች ጎረምሶች ቆጠረ፣ 232 ነበሩ። ከእነርሱም በኋላ ሕዝቡን ሁሉ የእስራኤልን ልጆች ሁሉ ቆጠረ፣ 7000 ነበሩ። በቀትርም በሆነ ጊዜ ወጡ። ወልደ አዴር ረዳቶቹም 32ቱ ነገስታት እየጠጡ በድንኳን ውስጥ ይሰክሩ ነበር። የአውራጆቹም አለቆች ጎልማሶች አስቀድመው ወጡ። ወልደ አዴርም መልእክተኞችን ላከ። እነርሱም ሰዎች ከሰማርያ ወጥተዋል ብለው ነገሩት። እርሱም ለእርቅ ወይም ለሰልፍ መጥተው እንደሆነ በሕይወታቸው ያዟቸው አለ። እነዚህም የአውራጆች አለቆች ጎልማሶች ከከተማይቱ ወጡ፣ ሰራዊትም ተከተላቸው። ሁሉም በእያንዳንዱ በፊቱ የነበረውን ሰው ገደለ። ሶርያውያንም ሸሹ፣ እስራኤልም አሳደዷቸው። የሶርያም ንጉሥ ወልደ አዴር በፈረሱ አመለጠ። የእስራኤል ንጉሥም ወጥቶ ፈረሰኞቹንና ሰረገሎቹን ያዘ፣ ሶርያውያንንም በታላቅ ውጊት ገደላቸው። ነቢዩም ወደ እስራኤል ንጉሥ ቀርቦ የሶርያ ንጉሥ በሚመጣው ዓመት ይመጣብሃልና ሂድ፣ በርታ፣ የምታደርገውንም ተመልከትና እወቅ አለው። የሶርያም ንጉሥ ባሪያዎች እንዲህ አሉት፣ አምላካቸው የተራሮች አምላክ ነው፣ ስለዚህ በርትተውብን ነበር። ነገር ግን በሜዳ ላይ ከእነርሱ ጋር ብንዋጋ በእርግጥ እንበረታባቸዋለን። ይህንም አድርግ፣ ከጭፍሮች ነገሥታቱን አርቅ፣ በፋንታቸውም አለቆቹን ሹም። አንተም ቀድሞ እንደ ጠፋብህ ሠራዊት ፈረሱን በፈረስ ፋንታ ሰረገላውንም በሰረገላ ፋንታ ሠራዊትን ቍጠር። በሜዳም ላይ ከእነርሱ ጋር እንዋጋለን፣ በእርግጥም እንበረታባቸዋለን። ምክራቸውንም ሰማ፣ እንዲሁም አደረገ። በሚመጣውም ዓመት ወልደ አዴር ሶርያውያንን አሰለፈ፣ ከእስራኤልም ጋር ይዋጋ ዘንድ ወደ አፌቅ ወጣ። የእስራኤልም ልጆች ተሰለፉ፣ ሊገጥሙአቸውም ወጡ። የእስራኤልም ልጆች እንደ ሁለት ትናንሾች የፍየል መንጋዎች ሆነው በፊታቸው ሰፈሩ። ሶርያውያን ግን ምድሩን ሞልተው ነበር። የእግዚአብሔርም ሰው ቀርቦ የእስራኤልን ንጉሥ እግዚአብሔር እንዲህ ይላል፣ ሶርያውያን እግዚአብሔር የተራሮች አምላክ ነው እንጂ የሸለቆች አምላክ አይደለም ብለዋልና ይህን ታላቅ ጭፍራ ሁሉ በእጅህ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደ ሆንሁ ታውቃላችሁ አለው። እነዚህም በእነዚያ ትይዩ 7 ቀን ያህል ሰፈሩ። በሰባተኛውም ቀን ተጋጠሙ። የእስራኤልም ልጆች ከሶርያውያን በአንድ ቀን 100,000 እግረኛ ገደሉ። የቀሩትም ወደ አፌቅ ወደ ከተማይቱ ውስጥ ሸሹ። ቅጥሩም በቀሩት በ27,000 ሰዎች ላይ ወደቀ። ወልደ አዴርም ሸሽቶ ወደ ከተማይቱ ወደ እልፍኝ ውስጥ ገባ። ባሪያዎቹም እነሆ የእስራኤል ቤት ነገሥታት መሐሪዎች እንደ ሆኑ ሰምተሃልና በወገባችን ማቅ እንታጠቅ፣ በራሳችንም ገመድ እንጠምጥም፣ ወደ እስራኤልም ንጉሥ እንውጣ፣ ምናልባት ነፍስህን ይምራታል አሉት። ወገባቸውንም በማቅ ታጠቁ፣ በራሳቸውም ገመድ ጠመጠሙ። ወደ እስራኤልም ንጉሥ መጥተው ባሪያህ ወልደ አዴር ነፍሴን ትምራት ዘንድ እለምንሃለሁ ብሎአል አሉት። እርሱም ገና በሕይወቱ አለን? ወንድሜ ነው አለ። ሰዎቹም የደግ ምልክት አደረጉና ቃሉን ከአፉ ተቀብለው ወንድምህ ወልደ አዴር አለ አሉት። እርሱም ሂዱ አምጡት አለ። ወልደ አዴርም ወደ እርሱ ወጣ፣ በሰረገላውም ላይ አስቀመጠው። ወልደ አዴርም አባቴ ከአባትህ የወሰዳቸውን ከተሞች እመልስልሃለሁ፣ አባቴ በሰማርያ እንዳደረገ አንተ በደማስቆ ገበያ ታደርጋለህ አለው። አክዓብም እኔም በዚህ ቃል ኪዳን እሰድድሃለሁ አለ። ከእርሱም ጋር ቃል ኪዳን አድርጎ ሰደደው። ከነቢያትም ወገን አንድ ሰው በእግዚአብሔር ቃል ባልንጀራውን ምታኝ አለው። ሰውየውም ይመታው ዘንድ እምቢ አለ። እርሱም የእግዚአብሔርን ቃል አልሰማህምና እነሆ ከእኔ በራቅህ ጊዜ አንበሳ ይገድልሃል አለው። ከእርሱም በራቀ ጊዜ አንበሳ አግኝቶ ገደለው። ደግሞም ሌላ ሰው አግኝቶ ምታኝ አለው። ሰውየውም መታው፣ በመምታቱም አቆሰለው። ነቢዩም ሄዶ በመንገድ አጠገብ ንጉሡን ቆየው፣ ዓይኖቹንም በቀጽላው ሸፍኖ ተሸሸገ። ንጉሡም ባለፈ ጊዜ ወደ እርሱ ጮኾ፣ ባሪያህ ወደ ሰልፍ መካከል ወጣ፣ እነሆም አንድ ሰው ፈቀቅ ብሎ ወደ እኔ አንድ ሰው አመጣና ይህን ሰው ጠብቅ፣ ቢኮበልልም በነፍስህ በነፍሱ ፋንታ ትሆነኛለች፣ ወይም አንድ መክሊት ብር ትከፍለኛለህ አለኝ። ባሪያህም ወዲህና ወዲህ ሲመለከት ጠፋ አለው። የእስራኤልም ንጉሥ ፍርድህ እንዲሁ ይሆናል፣ አንተ ፈርደኸዋል አለው። ፈጥኖም ቀጸላውን ከዓይኑ አነሣ። የእስራኤልም ንጉሥ ከነቢያት ወገን እንደሆነ አወቀው። እርሱም እግዚአብሔር እንዲህ ይላል፣ እኔ እርም ያልሁትን ሰው ከእጅህ አውጥተሃልና ነፍስህ በነፍሱ ፋንታ ሕዝብህም በሕዝቡ ፋንታ ይሆናሉ አለው። የእስራኤልም ንጉሥ እየተቈጣና እየተናደደ ወደ ቤቱ ተመለሰ፣ ወደ ሰማርያም መጣ።